ሰላሙ አለይኩም ወረህመቱላሂ ወበረካቱ። አህለን ወሳህለን። ዛሬ የምንናገረው ታሪክ ስለ አንድ ሰሓቢይ ነው። ይሄ ሰሓቢይ አላህ ሱብሓነሁ ወተዓላ በመጠጥ እሱን ፈትኖታል። በቃ በጣም መጠጥ ከሚወድ አንድ ሰሓቢይ ነው። ይጠጣል፣ ከዛ በኋላ ይሰክራል፣ አሚሮች ይገርፉታል። ከዛን አሁንም ተውባ አደርጋለሁ ይላል። ከዛ አሁንም ተመልሶ ይጠጣል፣ አሁንም ይገረፋል። በቃ መገረፍ ልምድ ሆኖበታል። በጠጣ ቁጥር አሚሮች ይገርፉታል፣ ይገርፉታል፣ ይገርፉታል። ምንም መጠጥን ሊተው አልቻለም በፍጹም። ግን የሚገርማችሁ ነገር እሱ በጣም ኃይለኛ ጦረኛ የሆነ ሰሓቢይ ነው። ይሄ ሰሓቢይ ማለት ነው። አንድ ጦር ሜዳ ውስጥ የትኛውም አይነት ብዛት ወታደር እንኳን ቢኖረው እዛ ወታደር ውስጥ፣ እዛ ጦርነት ውስጥ እሱ ካለ የማሸነፍ እድላቸው በጣም ከፍ ያለ ነው። ኃይለኛ ጦረኛ ነው ማለት ነው። ስለዚህ ሰሓቢይ ነው የምናወራው። ይሄ ሰሓቢይ ስሙ አቡ መህጀም አሰቀፊ ይባላል። ይሄ ሰሓቢይ እንደነገርኳችሁ ጦርነት ላይ በጣም ኃይለኛ ነው ብያችኋለሁ። እና ዑመር ኢብኑ ኸጣብ ብዙ ጊዜ ገርፎታል በመጠጥ ምክንያት እንዲተው። እሱም ለመተው ይፈልጋል፣ ግን አልቻለም፣ ከበደው ይሄንን መጠጥ ማለት ነው። ከቀናት አንድ ቀን በዑመር ኢብኑ ኸጣብ ረዲየላሁ አንሁ ወአርዳሁ በሱ ከሊፋ ክፍለ ዘመን፣ እሱ የአሚር ሆኖ በነበረበት ዘመን ላይ አንድ ጦርነት ነበር። የውሙል ቃዲስያ የሚባል ጦርነት ተከስቷል። ያን ጦርነት ሲመራ የነበረው ማን ነው? ዑመር ኢብኑ ኸጣብ አሚር አድርጎ እሱ ላይ ኃላፊነቱን ሰጥቶት የላከው ሳዕድ ኢብኑ አቢ ወቃስ የሚባል፣ ሳዕድ ኢብኑ አቢ ወቃስን የምታውቁ ከሆነ ረሱል ሰለላሁ ዐለይሂ ወሰለም ዱዓ ያደረጉለት ሰሐቢይ ነው። ምን ብሎ ዱዓ ያደረጉለት? አላሁመ አጂብ ዳዕወተሁ ወሰዲድ ረምየተሁ፣ ያ አላህ የእሱን ዱዓ ሙስተጃብ አድርግለት። ያኒ ሳዕድ ኢብኑ አቢ ወቃስ ዱዓ አድርጎ ዱዓው ተመላሽ አለው። አላህ የሱን ዱዓ የሚቀበልለት ሰሐቢ አላህ አደረገው። ሁለተኛ ወሰድድ ረምየተሁ፣ የሱን ጦር፣ አሁን ለምሳሌ አንድን ጦር ከወረወረ ያ ጦር አይስትም፣ በቃ የሚስት አይነት ሰሐቢ ነው። እንደዛውም አላህ ሱብሓነሁ ወተዓላ ዱዓውን እስትጃባ ያደርግለታል። የሆነ ጦርም ከወረወረ አይስትም። እንደዛ አይነት ሰሐቢይ ነው ያደረገ የረሱል ሰለላሁ ዐለይሂ ወሰለም ዱዓ በሱ ላይ አረፈ ማለት ነው። ዑመር ኢብኑ ኸጣብ ሰዓድ ኢብኑ አቢ ወቃስን አሚር አድርጎ ወደ ጦር ሜዳ ይልከዋቸዋል። ረዥም መንገድ ይሄዳሉ። ከ1000 የበለጠ ኪሎ ሜትር ከሄዱ በኋላ ሁሉም ሰሃቢ ይደክማል። እዛ ሰሃቦች ውስጥ፣ ወታደሮች ውስጥ ማን ነበር? አቡ ሙህጀም አሰቀፊ፣ ይሄኛው ሰሃቢይ ነበር ማለት ነው። ከዛ በኋላ ጦር ሜዳ ደረሱ። ጦር ሜዳ ከደረሱ በኋላ የሚገርማችሁ ነገር ልክ እዛ እንደደረሱ በኋላ አቡ ሙህጀም አሰቀፊ በቃ ራሱን ሊቆጣጠር አልቻለም። መጠጥ ካልጠጣ ያኒ በቃ መጠጣት ፈለገ ፈለገ። ከዛ በኋላ ጠጣ መጠጥ። መጠጥ ከጠጣ በኋላ ይሄ ወሬ ማጋ ደረሰ? ሰዓድ እብን አቢ ወቃስ የጦሩ መሪ እሱ ጋር ደረሰ። ሰዓድ እብን አቢ ወቃስ ተናደደ። እንዴት አንተ ስንት ኪሎ ሜትር ደክመን መተን ጦር ሜዳ በደረስንበት ሰዓት መጠጥ ትጠጣለህ? ከዛ በኋላ ማለ፣ ወላሂ ከዚህ በፊት ማንም አንተን ያልገረፈህን አገራረፍ ገርፍሃለሁ፣ ከጦርም አንተን አስረሃለሁ። ደግሞ እኛ ስንጣላ አንተ ቆመ የምታይ ሰው ትሆናለህ። እንዲህ ታስረ፣ እጅና እግርን ታስረ የምትመለከት ተመልካች ብቻ ነው ማደርግህ አለው። ከዛ በኋላ እንዳለውም ገረፈው፣ ምክንያቱም ስለጠጣ ማለት ነው። ከዛ በኋላ ደግሞ የበለጠ ቅጣት እንዲሰማው ምን አደረገ? እሱን አሰረው። አስሮት እንዲያይ ተመልካች እንዲሆን ብቻ። ከዛ በኋላ ወደ ጦር ሜዳ ገቡ። ወደ ጦር ሜዳ በሚገቡበት ሰዓት ጦርነት እንዳለ እርስ በእርስ የዛኛው ወታደርና የሙስሊሞች ወታደር መጣላት ይጀምራሉ። በዚህ ሰዓት አቡ ሙህጀም አሰቀፊ ይመለከታል፣ ያዝናል። ከዛ ድረስ መጥቼ ለጦርነት በአላህ መንገድ ላይ ለመጣላት መጥቼ በመስከሬ የተነሳ ከዚህ ጦር እንዳልጣላ ያግቱኛል፣ ይከለክሉኛል ብሎ ማዘን ይጀምራል። ከዛ በኋላ የሰዓድ እብን አቢ ወቃስ ሚስት እዛ ነበረች። ከዛ በኋላ ይጠራታል። ስሟ ሰልማ ይባላል። ሰልማ የወንድሜ ሚስት ሆይ እባክሽን አንድ ነገር ብቻ አንቺን ልለምንሽ ይላታል። እኔ ከዚህ ከታሰርኩበት ፍቺኝ፣ ከፈታሽኝ ይኸው በአላህ ምልልሻለሁ፣ ከሞትኩኝ እናንተ ራሱ ከኔ እረፍት ታገኛችሁ። በስ ከአሁን በኋላ መጠጥ ጠጣ ብሎ ያኒ እንትን የሚል ሰው የለም፣ የሚገርፈኝ ሰው የለም፣ የሚናደድብኝ ሰው የለም። ከተረፍኩኝ ግን ጦርነት ውስጥ ገብቼ ተርፌ ከመጣሁኝ ይኸው በአላህ ምልልሻለሁ፣ ቀጥ ብዬ ማንም ሳያይ መጥቼ እዚሁ የታሰርኩበት ቦታ እመለስና ደግመሽ ታስሪኛለሽ፣ ባልሽ ሰዓድ ኢብኑ አቢ ወቃስ ሳያየኝ ብሎ ይምልላታል። እሷ ደግሞ በፍጹም እኔ የባሌን ትእዛዝ አልሰብርም ብላ እምቢ ትለዋለች። አሁንም ይለምናታል፣ እምቢ ትለዋለች። ከዛ በኋላ ግጥም መግጠም ይጀምራል ማለት ነው። እዛው ጤር እዛው እንትን በታሰረበት ቦታ ማለት ነው። كفى حزنا أن تطعن الخيل بالقنا وأصبح مشددا علي وثاقيا إذا قمت أناني الحديد وأغلقت مصارع من دوني تسم المناديا። እንዲህ ያለ ግጥም ይገጥማል ማለት ነው። ከዛ በኋላ ምን ማለት ነው? كفى حزنا أن تطعن الخيل بالقنا፣ በቂ ነው ለኔ ሐዘን፣ የሐዘን ጥግ ድረስ ማለት ለኔ ፈረሶች እንደዚህ ጦር ሜዳ ውስጥ ሲሯሯጡ፣ وأصبح مشددا علي وثاقيا፣ እኔ ደግሞ ታስሬ علي وثاق እኔ ላይ ቅጣት ሆኖ ታስሬ እንዲህ መቀመጤ ለኔ ትልቁ ሐዘን ነው ብሎ መግጠም ይጀምራል። ይሄንን ግጥም እየደጋገመ እየደጋገመ ግጥም በግጥም እያደረገ ሲቀጥልበት ሰልማ የሰዓድ ብን አቢ ወቃስ ሚስት ትሰማለች። በቃ የእሱ ማልቀስ የእሱ ማዘን ትሰማለች። ከአሁንም ደግሞ እሷ ተመልሳ ስትመጣ ምን ይላታል? እባክሽን የወንድሜ እህት በአላህ ይሁንብሽ፣ ወላሂ ያኒ እኔ በህይወት ከቆየውኝ ቀጥታ ማንም ሳያየኝ መጥቼ ነው እዚህ የታሰርኩበት ቦታ የምገባው። ግን ከሞትኩኝ ደግሞ እናንተም ከኔ ነፃ ወጣችሁ። በስ የምፈልገውም ይሄ ነው፣ ጂሃድ ላይ መሞት ነው ፈልገው፣ እባክሽን ፍቺኝ ብሎ ይለምናታል። ከለመናት በኋላ ለቀቀችው። ከዛ በኋላ ከለቀቀችው በኋላ የባሏን ሴፍ፣ በነገራችን ላይ ሰዓድ ኢብኑ አቢ ወቃስ በዛ ሰዓት ታሞ ጦርነት ውስጥ አልገባም። ጦር ሜዳ በሌላ በኩል እየተመለከተ ነው ማለት ነው። ጦሮቹ ወታደሮቹ እንዴት እንደሚያደርጉ ያኒ ታክቲክ እየሰጣቸው ነው። በዚህ መሃል የእሱ ሚስት ለአቡ ሙሕጀም ሰቀፊ የእሱን ሰይፍና የሰዓድ ብን አቢ ወቃስ የእሱን ግመል በልቃ የምትባል ግመል ትሰጠዋለች። ከዛ በኋላ ከፈታችው በኋላ ማለት ነው፣ በቃ አዘነችለትና ፈታችው። ወንድ ልጅ እንዲህ ያኔ ጦር ያኔ ትስገበገባለህ እኮ ታውቃለህ። ከዛ በኋላ የቺን ፈረስ የሰዓድ ብን አቢ ወቃስን ፈረስ ይወስዳትና እየጋለበ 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 ጦር ሜዳ ውስጥ ይገባል። ያለምንም መከላከያ ያለምንም ፍርሃት፣ የታወቀ ነው እሱ በጦርነት ላይ ማለት ነው። የጦር ሜዳ ውስጥ ይገባና በዚህ በአንድ በገባበት መንገድ እንዳለ እየሰነቃቀጠ ካፊሮችን እየገደላቸው እንደዛ እየሰነቃቀጠ እየሰነቃቀጠ በዛ ይወጣል ማለት ነው። አሁንም በዛ ጋር ይመለሳል። ሰዓድ ብን አቢ ወቃስ ይመለከታል። ያ ሱብሃነላህ፣ ይሄ ምን አይነት ጦረኛ ነው? እኔ እንደሚመስለኝ ግን አላህ ከሰማይ መላኢካ ሳይልክልን አይቀርም። ይሄማ ሰው አይደለም ይመስለኛል። ይሄ ያኔ አላህ በአቡ መህጀም አሰቀፊ በሱ ምልክት እኛ እሱን ስላሰርነው በሱ ቦታ መላኢካ ልኮልናል። ይሄ እኮ ልክ እንደ አቡ ሙህጀም ሰቀፊ ነው የሚጣላው። በዛ ላይ ደግሞ ፈረሷ የኔ ፈረሳ በልቃ ነው የምትመስለው እያለ በውስጡ ይናገራል ማለት ነው። እውነትም እሱ ምክንያቱም አቡ ሙሕጀም ሰቀፊ መሆኑን አላወቅም። ከዛ በኋላ አቡ ሙሕጀም ሰቀፊ ልክ እሱ ከመግባቱ በፊት ካፊሮች ሙስሊሞቹ የማሸነፍ እድላቸው በጣም ከፍ ያለ ነበር። አቡ ሙሕጀም ሰቀፊ በገባበት ቅጽበት እንዳለ ካፊሮቹን በታተናቸው። እንዳለ ካፊሮቹ ሲያዩ ደነገጡ። ይሄ ምን አይነት ነው? ከየት ነው የመጣው እንዴ? ጦር ሜዳችን ውስጥ እኮ ገብቶ በገባበት ምንም ወደኋላ ሳይፈራ ያለ ምንም መከላከያ እንዲህ እየተጣላ ምን አይነት ይሄ ሰው ነው ወይስ ሰይጣን ነው ወይስ ምንድን ነው ብሎ መፍራት ጀመሩ። ግማሹ መሮጥ ጀመሩ። ሙስሊሞች ተመልሶ ሊሸነፉ የነበሩት ወደ ካፊሮቹ እየተመለሱ ካፊሮችን ማባረር ጀምሮ መጨረሻ ላይ አሸነፉ። ከማሸነፋቸው በፊት እንዳለ ሙስሊሞች መፍራታቸው ያኒ ካፊሮች መፍራታቸውንና ሙስሊሞች ካፊሮችን ማባረር ሲጀምሩ ከዛ አቡ ሙሕጀም ሰቀፊ ይመለሳል። ፈረሲቷንም እዛ ጋር ለሰልማ ለሰዓድ ብን አቢ ወቃስ ሚስት ያስረክባታል። ሰይፉንም ያስረክባል። ከዛ በኋላ ሄዶ ወደ ታሰረበት ቦታ ይመለሳል። ከዛ በኋላ ሰዓድ ብን አቢ ወቃስ ይመለሳል። ከተመለሱ በኋላ ማሸነፋቸውን ለሰሃቦቹ ቁጭ ብሎ መናገር ይጀምራል። ወላሂ እናንተ እኔ ያየሁትን አላያችሁም ብሎ ይነግራቸዋል ማለት ነው። ምክንያቱም አቡ ሙሕጀም ሰቀፊ መሆኑን እስካሁን ድረስ ማንም አላየውም። ምክንያቱም ተጠምጥሞ ነው የገባው ጦር ሜዳ ውስጥ። ከዛ በኋላ ለሰሃቦቹ ሰዓድ ብን አቢ ወቃስ መናገር ይጀምራል። ወላሂ እኔ ይህንን ነገር ያሸነፍነው በአላህ ፍቃድ ነው ይመስለኛል። አላህ እኛ አቡ ሙሕጀም ሰቀፊን ስላሰርነው በሱ ምክንያት መላኢካ ከሰማይ ልኮልን ያ መላኢካ ከኛ ጋር ተጣልቶ ጦርነቱን በአላህ ፍቃድ ያሸነፍን ይመስለኛል ብሎ መናገር ይጀምራል ለሰሃቦቹ ማለት ነው። በዚህ መካከል ላይ ደግሞ የእሱ ሚስት ሰልማ አለች። ያ ባሌ ሰዓድ ብን አቢ ወቃስ ወይ አንተ እኮ ያየኸው በመላኢካ መልክ ነው ያልከው፣ ሰዓድ ያኒ አቡ ሙሕጀም ሰቀፊን የሚመስለው ከሰማይ ወርዶልን ነው፣ ፈረሷም የኔ ፈረስ ነው የምትመስለው ያልከው፣ እውነትም ፈረሷ ያንተም ፈረስ ናት፣ ጦረኛውም አቡ ሙሕጀም ሰቀፊ ነው። ምንድነው የምትይው? እንዴት አቡ ሙሕጀም ሰቀፊ ታስሮ የለ እንዴ ይላል። ይኸውልህ አቡ ሙሕጀም ሰቀፊ ወደ ጦርነት እናንተ ከገባችሁ በኋላ ለመነኝ ለመነኝ ለመነኝ፣ እምቢ አልኩት። ያንተን ትእዛዝ አላፈርስም ብዬ እምቢ አልኩት። ከዛ በኋላ ማልቀስ ሲጀምር መግጠም ሲጀምር አልቻልኩኝም ማለት በቃ ወንድ ልጅ እንዲህ እንዲህ ሲሆን ማየት አልቻልኩኝም። ከዛ በኋላ ፈታሁት። ከዛ በኋላ ቃል ገባልኝ፣ ከተረፍኩኝ እመለሳለሁ፣ ካልተረፍኩኝ ግን እናንተም ከኔ ነፃ ትሆናላችሁ ሲለኝ ለቀኩት። ከዛ በኋላ ጦር ሜዳ ውስጥ ገባ። አንተ እንዳየኸው በመካከል ያኔ በገባበት ቀጥታ ወደኋላ ሳይል ማንንም ሳይፈራ በዛ በኩል ይወጣል፣ ከዛም ይመለሳል። እንደዛ ካፊሮቹን በአላህ ፍቃድና በሱ እርዳታ ያኔ ከአላህ በታች አሸነፋቸው። ሳዕድ ብን አቢ ወቃስ ይገረማል። እኔ እንደዚህ አይነት ሰውን ያሰርኩት፣ እኔ እንደዚህ አይነት እኛ ልንሸነፍ በነበርንበት ሰዓት እንደዚህ አይነት ሰው ነበር ስገርፍ የነበርኩት ብሎ ይቆጫል። ምን አለ ባልገረፍኩት፣ ምን አለ ያኔ መቆጨት ይጀምራል። ከዛ በኋላ ይሮጥ ይመለስና አቡ ሙሕጀም ሰቀፊ ጋር ይሄዳል። የአቡ ሙሕጀም ሰቀፊ ይቅርታ አድርግልኝ፣ እኔ አንተን ከጦር አስሬ ገርፌ እንዲያደረግኩኝ ወላሂ ብሎ ማለት ከአሁን በኋላ ወላሂ አልገርፍህም አለው። አቡ ሙሕጀም ሰቀፊም የተሰማው ነገር አለ በዛ ሰዓት። ከዚህ ነገር ያኒ ሰዓድ ብን አቢ ወቃስ ያጠፋው ጥፋት የለም። ምክንያቱም እሱ ጠጣ፣ ሰከረ፣ ተገረፈ፣ ቅጣቱን አገኘ። አቡ ሙሕጀም ሰቂ ደግሞ ያዘነበት ነገር ምንድን ነው? ፊት ለፊቱ እንደዛ ጦረኞች፣ እሱ ጦረኛ ሆኖ ፊት ለፊቱ አንተ ስትጣላ የተሰማ ነገር አለ። ከዚህ በፊት በመገረፍ ምክንያት ምናልባት ይህንን መስከር አቆማለሁ፣ ይህንን በየትኛውም በኩል አቆማለሁ ብሎ ያስብ ነበር። ግን ዛሬ ወሰነ። በቃ ወላሂ አለው፣ አንተ ገረፍከኝ አልገረፍከኝ እሱ ሌላ ነገር ነው። ግን እኔ አሁን እኔ ምልልሃለሁ ወላሂ ላ አሽረቡ ልኸምረ ባዕደ ልየውሚ አበዳ፣ ከዛሬ ጀምሮ ቆርጫለሁ፣ መጠጥ የሚባል ነገር አልቀምስም አልጠጣም ብሎ ማለት ነው። ከዛ በኋላ መጠጥ የሚባል ነገር አልቀመሰም አልጠጣም፣ እንደዛው እስኪሞት ድረስ ማለት ነው። አስባችሁታል? ምን መሰላችሁ? አሁን እሱ በዛ ሰዓት የተሰማው ነገር አለ። ጂሃድ ማለት ባንተና በጂሃድ በኩል ያኔ ከሞት ቀጥታ ጀነት ነው የምገባው። ይሄ ማለት ደግሞ እሱ እንዴት መሰላችሁ? ምድር ላይ ሆነ አንተ ጀነትን መግባት ራስን በመጠጥ ምክንያት ራስን እንደከለከልክ ነው እሱ የተሰማው ማለት ነው። አስባችሁታል? እኔ ባል የተሰማኝ ነገር አለ። ጓደኞቼ፣ ዘመዶቼ፣ እህቶቼ ምናምን የማውቃቸው አብሬያቸው የበላሁት የጠጣሁት ያበላኋቸው ያጠጣኋቸው ከኔ ትቶ ወደ ዩሮፕ ሀገር ወደ ተለያዩ ሀገር ሲሄዱ ይሰማኝ ነበር። ያኒ አስባችሁታል? ዱንያ ላይ ራሱ ይሄን ያህል ይሰማ ነበር። ሰይጣን ይመጣና አንተን አላህ አይወድም፣ አንተን አላህ ቢወድ እነሱን አውሮፓ እንደወሰዳቸው፣ አሜሪካ፣ አውስትራሊያ እንደወሰዳቸው አንተንም ይወስድህ ነበር ብሎ ይወጀነጅናል። ግን አንተ ረዥም የአላህን ዲን የምታውቅ ከሆነ ወዴት ነው የምትቀይረው? የሚያሳዝነው ነገር የምትቀይረበት ወዴት እንደሆነ ታውቃለህ? ዱንያ ላይ እንዲህ እነሱ እኔን ትቶ ወደ ሌላ አገር ሄዶ እኔ የማዝድ ከሆነ አስባችሁታል? አኪራ ላይ ሁለት መንገድ ብቻ ያለው إما فريق في الجنة وفريق في السعير፣ ግማሹ ወደ ጀነት ግማሹ ወደ አዛብ የሚገባበት ሰዓት እኔን ትቶኝ ገነት ከገቡ ጀነት ከገቡ በዛ ሰዓት ምን ይሰማኛል ብለህ ማሰብ አለብህ። የዱንያው ያልፋል።
የዱንያ ላይ ወይ አውስትራሊያ ትሄዳለህ፣ ወይ አሜሪካ ትሄዳለህ፣ ወይ ካናዳ፣ የተለያየ ቦታ ትሄዳለህ። አኺራ ላይ ግን ሁለት ቦታ ብቻ ነው መሄጃ ያለው። فريق في الجنة ግማሹ ወደ ጀነት፣ وفريق في النار ግማሹ። እኔ አዛብ ውስጥ ከቀረሁኝ፣ እኔ አብሬያቸው የበላሁት፣ አብሬያቸው የጠጣሁት፣ አብሬያቸው ያበላኋቸው የጠጣኋቸው እኔን ትቶ ጀነት ሲገቡ ምን ያህል ሀዘን ይሰማኛል ብለህ ማሰብ አለብህ። ለዛ ነው እንደዚህ አይነት ተሰምቶት ነው አቡ ማህጀም ሰቀፊ ከአሁን በኋላ መጠጥ የሚባል ነገር አልጠጣም ያለው። ሱብሓነላህ። ይሄ የመጨረሻ ክፍላችን ነው፣ ታሪካችን ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ።